ምህተት በእንተ
ሙሉ ስሜ ርዕሰ መምህራን መርሻ መብራቱ እባላለሁ። ስራዬ የተክሌ አቋቋም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብረ ታቦር ኢየሱስ የተክሌ አቋቋም ምስክር ጉባኤ ቤት መምህር፣ ምስክር መምህር።
እሺ አባ፣ የተክሌ አቋቋም የሚባለው የተክሌ አቋቋም ከየት መጣ? ማን ጀመረው? ማን ፈለሰፈው?
በመሰረቱ የዜማ ምንጩ ቅዱስ ያሬድ ቢሆንም ጎልቶ በተረዳ ተክሌ አቋቋም በጉባኤ ገጹ የታወቀ በአለቃ ገብረሐና ነው። እንግዲህ በአለቃ ገብረሐና ደራሹ ያው በመንፈስ ቅዱስ መነሻው ያሬድ ቢሆንም በጣና ቂርቆስ ገዳም፣ በጣና ገዳም አለቃ ገብረሐና ሱባኤ ገብተው በዚያ መምህራኖች የሚነግሩና ባሕታዊ ገብረ መስቀል የሚባል እንደዚሁ ተገልጾለት ከመንፈስ ቅዱስ ተገልጾለት እሱ ደርሶት ከሱ ተምረውታል ይላሉ። እሳቸውም ያው ተገልጾላቸው ይላል። ይሄ ሁለቱ ታሪኩ በተደራራቢ ይነገራል። ከዚያ እሳቸው ለልጃቸው ለተክሌ ገብረሐና ለአለቃ ተክሌ አስተምረውታል።
ተክሌ አቋቋምን ከፈለሰፉት በኋላ ለልጃቸው ሲያስተምሩት የተለያየ ችግር ገጥሟቸው ነበር ይባላል። በዘመኑ በነበሩ ሊቃውንት ትምህርቱን እንዳያስተምሩ ይደረጉ ነበር ይባላል እና እሱ ነገር እንዴት ነው? ስለሱ ያብራሩ።
አይ እንግዲህ ይሄ አለቃ ገብረሐና ለልጃቸው ብቻ ዘንጉን ተክሌውን ማለት ነው የተክሌውን አቋቋም ለእርሳቸው ለልጃቸው ብቻ በተቀዳሚ ስላስተማሩት ከሌላው ልዩነት ሌላው ሊቃውንት ይህን ቀለሙን ልዩነት ስለፈጠረበት አለመግባባት ነበር ይባላል። ባለመግባባት በማህሌት ላይም አብሮ ለማለት ሊቃውንቱ ፈቃደኛ ስላልሆኑ ወደ ወሎ ሄዶ ነበረ። ተንታ ሚካኤል የሚባል ደብር በዚያ ተቃጥረው አለቃ ተክሌ ሲያስተምሩ በራክሱሳ ዘመን ራክሱሳ የሚባሉ መስፍን ነበሩ፣ የበጌምድር አስተዳዳሪ ነበሩ። በእሳቸው ጊዜ በቀጥታ እዚያ ተነስቶ ደብረ ታቦር ኢየሱስ ወንበር ተክሎ እንዲያስተምር ተደረገ እያሉ ነው የሚሉን እንግዲህ ሊቃውንቱ።
አለቃ ገብረሐና አሁን የቤተክርስቲያናችን ካፈራቻቸው ሊቃውንት አንዱ ናቸው። አለቃ ገብረሐና ከዜማም ባለፈ ሌሎች ትምህርቶችን ተምረው ያስተምሩ እንደነበረ ይነገራል። እና እስኪ አለቃ ገብረሐና ምን ምን ትምህርቶችን ተምረው ነበረ? ያስተማሯቸው ትምህርቶች፣ ጉባኤ ዘርግተው ያስተማሯቸው ትምህርቶችስ ምንድን ነበሩ?
አለቃ ገብረሐና የማያውቁት ቃል እግዚአብሔር የለም ነው የሚባል። ድጓውንም ሆነ ትርጓሜም አራቱን ጉባኤያት እሳቸው የቅኔውም ሆነ የማንኛውም ሊቅ ናቸው። ከእርሳቸው የማይችሉት ሙያ የለም። የጉባኤ መምህራን የትርጓሜ መምህራንም ነበሩ ይባላል። እንዲሁም ነገስታቱ ፍርድ ሲፈርዱ እሳቸው ተጠይቀው ነው ፍትሐ ነገስቱ። ነገስታት ይሙት የሚለውንም ይዳን የሚለውንም የሚረዱ ከእሳቸው ከፍትሐ ነገስቱ መምህር ተጠይቆ ነው ይባላል።
አሁን የአለቃ ገብረሐና የድጓም ሊቅ እንደነበሩ ይነገራል። ፍትሐ ነገስቱም የዜማው የሌሎቹም ዜማዎች የቅኔው እና አሁን ይሄንን የማያውቅ ህብረተሰብ አለ። አሁን ድጓ ምንድን ነው ቢባል ድጓ እንደዚህ ነው የማይል ህብረተሰብ አለ እና ዜማም ቢሆን ቅኔም ቢሆን ማለት ነው። ስለዚህ አለቃ ገብረሐና ድጓን ያውቁ ነበር። ድጓ ማለት እንደዚህ እንደዚህ ነው፣ የቅኔ ትምህርት ደግሞ እንደዚህ እንደዚህ ነው ብሎ እስኪ እነሱን የትምህርት ክፍሎቹን ያብራሩልኝ።
እሺ፣ ድጓ ማለት ዜማ፣ ጥሬ ዜማ የሚባል አለ። ዜማ ዝም ብሎ ያለ መቋሚያ ያለ ጸናጽል የሚዘመር ማለት ነው። መጀመሪያ ቅዱስ ያሬድ በተመስጦ በመላእክት መስጠው ወደ ሰማይ ወጥቶ ከዚያ ግዕዝ፣ አራራ፣ እዝል፣ አራራይ የሚባሉትን ዜማ ቅዱስ ያሬድ በጥሬ ዜማው ደርሶታል። ከዛ በኋላ አቋቋሙንም ያው ምንጩ እሱ ነው የሚባለው። ከዛ በኋላ ግን የአቋቋም ልዩነቱ በዘንግ ይዘመራል። በጥሬ ዜማ የተዘመረው እንደገና በጸናጽል ይጸነጸላል። በንዑስ ጸናጽል ይባላል፣ በመረግድ፣ በጽፋት፣ በለዘብ ይባላል ማለት ነው። ልዩነቱ የአቋቋምና የዚያኛው። ቅኔ ደግሞ ቋንቋ ነው። ቅኔ ግዕዝ፣ ግዕዙን የሚፈታ፣ ግዕዙን ወደ አማርኛ የሚፈታ ቅኔ መፍቻ ቋንቋ ምስጢር ማለት ነው። ቅኔ ከባድ ሙያ ነው። እንደገና ትርጓሜ ማለት ደግሞ ያው ረቂቅ አንድም አንድም እያለ ብዙ ምስጢር እንትን የሚል ነው።